ግድቡ አለቀ። አይኖች ወደ ባህር በር ዞሩ። እነሆ የኢትዮጵያ ትንሣኤ ከውሃ ወደ ወደብ። ለዘመናት ለሺ ለሚቆጠሩ ዓመታት ያለማንም ከልካይ በገደላ ገደል መሃል እየተንሸራሸረ፣ የሀገሩን አፈር እየሸረሸረ፣ ኃይሉንና ውበቱ ለሌሎች ሲቸር የኖረ አንድ ትልቅ ወንዝ ነበር። አባይ፣ የኢትዮጵያ የልብ ትርታ። ይህ ወንዝ ለዘመናት የቁጭት፣ የናፍቆትና ያልተፈታ ህልም ምልክት ነበር። በራሱ ምድር ላይ ጨለማ ነግሶ ልጆቹ በኩራት ሲዳክሩ፣ እርሱ ግን ድንበር ተሻግሮ የሌሎችን ከተማ ሲያበራ ነበር። ግን ጊዜው ደረሰ። የቁጭት ዘመን አበቃ። የልጆቹ ቃል ኪዳን እውን ሆነ። እነሆ የኢትዮጵያ ላብ፣ ደምና አንድነት የፈጠረው ተአምር፣ ታላቁ የኢትዮጵያ ህዳሴ ግድብ። ይህ ግድብ አሁን ሙሉ ለሙሉ ተጠናቆ የመመረቂያ ቀን ተቆርጧል። ዛሬ ስለዚህ ታላቅ የድል ቀን ልናወጋችሁና ከዚህም በተጨማሪ የህዳሴ ግድብን በስኬት ያጠናቀቀችው ሀገራችን ኢትዮጵያ አሁን ደግሞ የግድቡን መጠናቀቅ ተከትሎ የጀመረችውን የባህር በር የማግኘት ጥያቄ በቶሎ ለመጨረስ እቅዶችና ከባህር በር ጋር በተገናኘ እየገነባች የምትገኘውን ትልልቅ ፕሮጀክቶችን የምናስቃኛችሁ ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ መረጃዎችን ደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ። ነሐሴ 22 2017 ዓ.ም አንድ ታሪካዊ ዜና ተሰማ። ይህ ዜና ለዓመታት በጉጉት ሲጠበቅ የነበረ፣ በሚሊዮኖች ልብ ውስጥ ተስፋን የሰነቀ፣ የብዙዎችን መስዋዕትነት ያዘለ ትልቅ ዜና ነበር። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም ይመረቃል። አዎ፣ ጳጉሜ 4 የኢትዮጵያ 13ኛ ወር፣ የመሸጋገሪያ ወር፣ ከአሮጌው ዓመት ወደ አዲስ ዓመት የሚገባበት። ይቺ ዕለት ኢትዮጵያ ከጨለማ ወደ ብርሃን፣ ከድህነት ወደ ብልጽግና፣ ከውርደት ወደ ክብር የምትሸጋገርበት ታላቅ ብሔራዊ ምዕራፍ ሆና ተመርጣለች። የምረቃው ስነ ስርዓቱ የአፍሪካ መሪዎችና ሌሎች የተጋበዙ የክብር እንግዶች በተገኙበት እንደሚካሄድ የተነገረ ሲሆን፣ ይህ ግድብ የኢትዮጵያ ብቻ ሳይሆን የመላው አፍሪካ የኩራት ምንጭ ሆኖ ይበሰራል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቀዋል። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስደዋል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ውስጥ የሚኖሩ ሲሆን እነዚህን ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ነው ታልሞ ግድቡ የተሰራው። ይህ የድል ቀን እንዲሁ በቀላሉ አልመጣም። ከጀርባው የዘመናት ህልም፣ ያልተሳኩ ሙከራዎችና የትውልድ ጥማት አለ። ከአፄ ኃይለ ሥላሴ ዘመን ጀምሮ በአባይ ላይ ግድብ የመስራት ህልም ነበር። ነገር ግን የውጭ ተጽዕኖዎችና የሀገር ውስጥ አለመረጋጋት ይህንን ህልም ለዘመናት ቅዠት አድርገውት ቆይተዋል። የመሰረተ ድንጋዩ ሲቀመጥ ብዙዎች ይህ የማይቻል ህልም ነው ብለው ነበር። ዓለም አላመነም። የገንዘብ ተቋማት ፊታቸውን አዞሩ፣ ጠላቶች አሴሩ፣ ወዳጆች ተጠራጠሩ። ግን አንድ ኃይል ነበር፣ ከሁሉም በላይ የገዘፈ የኢትዮጵያ ሕዝብ ኃይል። ይህ ግድብ በሲሚንቶና በብረት ብቻ አልተሰራም። የተገነባው በሚሊዮኖች ላብ፣ በእናቶች እንባ፣ በህፃናት ቁጠባ፣ በአንድ ህዝብ የማይናወጥ አንድነት ነው። ከ5 ቢሊዮን ዶላር በላይ የሆነ ወጪ ከማንም እጅ ሳይጠበቅ በራሳችን ገንዘብ ከራሳችን ጉሮሮ ተቀንሶ የተገነባ የሉዓላዊነታችን ማማ ነው። እያንዳንዱ የዚህ ግድብ ድንጋይ የእያንዳንዱ ኢትዮጵያዊ የኩራት አሻራ አለበት። እስኪ ስለ ግዙፍነቱ እንነጋገር። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል። ይህ ማለት በአፍሪካ ውስጥ ግዙፍ የኃይል ማመንጫ ያደርገዋል። ይህ ማለት ከ60 ሚሊዮን በላይ ዜጎችን ከጨለማ የማውጣት አቅም አለው ማለት ነው። 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም አለው። ይህም ማለት ለዓመታት ሲባክን የነበረውን የውሃ ሀብት በአግባቡ የመጠቀም እድል።
145 ሜትር ከፍታ፣ 1.8 ኪሎ ሜትር ርዝመት። ይህም ማለት በሰው ልጆች እጅ የተሰራ ታላቅ ተራራ ማለት ነው። ይህ ግድብ የኢንጂነሮች ጥበብ፣ የሰራተኞች ትጋትና የኢትዮጵያውያን የይቻላል መንፈስ ውጤት ነው። በበረሃው ሙቀት ቀን ከሌሊት ሲለፉ የነበሩ ጀግኖች የሰሩት ሕያው ሐውልት ነው። ከ14 ዓመታት የላብና የትግል ጉዞ በኋላ እነሆ የድል ቀን ደረሰ። ጳጉሜ 4 2017 ዓ.ም። ይህ ቀን የኤሌክትሪክ ማመንጫ ቁልፍ የሚጫንበት ታላቅ ቀን ብቻ አይደለም። ይህ ቀን ኢትዮጵያ በራሷ ሀብት የመጠቀም ሉዓላዊ መብቷን በተግባር ያረጋገጠችበት ቀን ነው። ይህ ቀን በውሃ ጉዳይ ላይ የሚደረግ ማንኛውም ድርድር በጋራ ተጠቃሚነት ላይ የተመሰረተ መሆን አለበት የሚለውን አቋም ለዓለም የምታሳይበት ትልቅ ቀን ነው። ይህ ቀን በሺዎች ለሚቆጠሩ እናቶች ከእንጨት ለቀማና ከጭስ ሕይወት እፎይታን የሚያበስር ታላቅ ቀን ነው። ይህ ቀን ለወጣቱ ትውልድ የስራ ዕድል የሚፈጥሩ ኢንዱስትሪዎች እንዲስፋፉ መሰረት የሚጥል ነው። ከሁሉም በላይ ደግሞ ይህ ቀን የተለያየ ቋንቋ፣ ባህልና እምነት ያለው ሕዝብ ኢትዮጵያ በምትል አንዲት ታላቅ አጀንዳ ሲሰበሰብ ምን አይነት ታምር መስራት እንደሚችል ለራሱም ለዓለምም የሚያሳይ ነው። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ፣ ከዓለም ደግሞ ተጠቃሽ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋዩን በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስቴር መለስ ዜናዊ ነበሩ። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብጽና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከሕዝቧ ከተሰበሰበው ገንዘብ ነው። አሁን የህዳሴው ግድብ ሲመረቅ ኢትዮጵያ ብቻዋን ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ተብሎም ይጠበቃል። ከዚህ ከህዳሴ ግድብ መጠናቀቅ በኋላ ኢትዮጵያ ፊቷን ሙሉ ለሙሉ ወደ የባህር በር ባለቤት ለመሆን የሚያስችላት አፋጣኝ እርምጃዎች ታዞራለች። ሀገራችን ኢትዮጵያ የዘመናት ጥያቄ ሆኖ ለቆየው የባህር በር ማግኘት በርካታ እቅዶችን አውጥታ እየተገበረች ትገኛለች። በዓለም አቀፍ የንግድና አገልግሎት ግብይት ውስጥ ለመግባት የባህር በር ማግኘት ለኢትዮጵያ ወሳኝ ነገር መሆኑ ይታወቃል። መንግስት ላለፉት ዓመታት አይነኬ የነበረውን የባህር በር ጥያቄ የህዝቡን ፍላጎት መሰረት አድርጎ አንስተዋል። ይህ የኢትዮጵያ ጥያቄ ተገቢ በመሆኑ አሜሪካን ጨምሮ ተጽዕኖ ፈጣሪ ሀገራት ትኩረት እንደሰጡትም ይታወቃል። ኢትዮጵያ የባህር በር ባለቤት ለመሆን በዙሪያ የሚገኙትን እንደ የጅቡቲ፣ የኤርትራ፣ የሶማሊያና የኬንያን እንዲሁም ደግሞ የሱዳኑን ወደቦች ለመጠቀም የሚያስችላትን ሰፊ አማራጮችን አቅርባለች። አሁን ታላቁ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ በመጠናቀቁ ኢትዮጵያ ወደ ባህር በር የምታደርገው ጉዞ ወደ ፍጻሜ እየተቃረበ መሆኑም ተነግሯል። አሁን የኢትዮጵያ የባህር በር ጥያቄ በአጋር አካላትና በዓለም አቀፍ ደረጃ ተቀባይነት እንዲያገኝ በተሰሩ ስራዎች ተጨባጭ ውጤቶች እየተመዘገበ ነው። እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ በኤርትራ በኩል ቀይ ባህርን ለመጋራት በርካታ አማራጮችን አቅርበዋል። ኢትዮጵያ ኤርትራ ካሏት ወደቦች በአንዱ ኢንቨስት እንድታደርግ፣ ኤርትራ ደግሞ ከህዳሴ ግድብ፣ ከኢትዮጵያ አየር መንገድ ወይም ደግሞ ከኢትዮ ቴሌኮም ከ20 እስከ 30% ድርሻ ቢኖራት የሚል ሀሳብም አቅርበው ነበር። ያም ሆነ ይህ ግን ሀገራችን ኢትዮጵያ በቅርቡ የባህር በር ባለቤት መሆኗ አይቀሬ ነው። አሁን ህዳሴ ግድብ ሙሉ በሙሉ በመጠናቀቁ ሀገራችን ወደ የባህር በር ባለቤት ወደሚያደርጓት እቅዶች ትዞራለች። ይህንን የዘመናት ህልማችንን እውን የሚያደርጉ በርካታ ትልልቅ ፕሮጀክቶችም ተጀምረዋል። ለአብነትም ብንመለከት በዱባይ ዓለም አቀፍ የወደብ አገልግሎት አቅራቢ ዱባይ ፖርት ወርልድ DP World አማካኝነት የለማውን የሶማሊላንድን የበርበራ ወደብ ከአዲስ አበባ ጋር በፈጣን ኤሌክትሪክ ባቡር መስመር ለማስተሳሰር ዩናይትድ አረብ ኤሚሬትስ ለባቡር መስመር ዝርጋታ 3 ቢሊዮን ዶላር ያቀረበ ሲሆን ግንባታው አሁን ከህዳሴ ግድብ መመረቅ በኋላ እንደሚጀምርም ተነግሯል። ከዚህም በተጨማሪ በመሃል አዲስ አበባ እየተገነባ የሚገኘው የኢትዮጵያ የባህር ኃይል ዋና መስሪያ ቤት ግንባታው በመጠናቀቅ ላይ ይገኛል። በዚህም ሀገራችን ኢትዮጵያ ቅርብ ጊዜ የባህር በር ባለቤት ከሆኑ ሀገራት መካከል አንዷ እንደምትሆንም አንጠራጠርም። 14 ዓመታትን የፈጀውና ከ5 ቢሊዮን ዶላር ገደማ ወጪ የጠየቀው ታላቁ የኢትዮጵያ ህዳሴ ግድብ አምስተኛው ዙር ሙሌት ተጠናቆ ምረቃው ጳጉሜ 4 2017 ዓ.ም ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይሄን ይመስል ነበር።
ባደረስናችሁ መረጃ እንደ ተደስታችሁበትና ስለዚህ የህዳሴው ግድብ መመረቅና ኢትዮጵያ ከህዳሴው ግድብ በኋላ ፊቷን ወደምታዞረው የባህር በር ማግኘት ጥያቄዋ በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም በያላችሁበት።